ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው እርጅና እንዳይጎበኘን የሚረዱን አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለትን ተአምራዊ ስለሆኑ ተመልከቷቸው። አሁን የምናያቸው ምግቦች ቆዳ ላይና አጠቃላይ የሰውነታችን ጤናን በመጠበቅ እርጅናን ለመከላከል የሚጠቅሙ ናቸው። ያለ ዕድሜ እርጅና እንዳይጎበኘን አዘውትረን መመገብ ካሉብን አራት ምግቦች ውስጥ አራት እንጆሪ ነው። እንጆሪ የሰውነት ህዋሳችን እንዳይጎዱ በማድረግ፣ ሴሎች በሚጎዱበትም ጊዜ ቶሎ ራሳቸውን እንዲተኩ በማድረግና እርጅና ምልክቶችን በማዘግየት ረጅም ዕድሜ እንድንኖር ያደርጋል። እንጆሪ ወይም strawberries ብለን የምንጠራው በውስጡ ብዙ ቫይታሚኖች፣ ሚኔራሎች እና antioxidant ኦችን ይዘዋል። እንዲሁም ቫይታሚን ሲ ይዘዋል። ማግኒዥየም፣ ፎስፎረስ፣ ካልሽየም፣ ፖታሽየም፣ folate፣ ቪታሚን ኬ እና ማንጋኒዝን ይዘዋል። እነዚህ ንጥረ ነገሮችን በመያዙ ብዙ የጤና ፋይዳ ወይም ጥቅም ይኖረዋል። እንጆሪን መመገብ የሚሰጠን ጥቅም አንደኛ insulin sensitivity ን ይጨምራል። በተለይ ስኳር በሽታ በሌላቸው ሰዎች ላይ የ insulin sensitivity ጨመረ ማለት ኢንሱሊን አገልግሎት ላይ ይውላል። የስኳር በሽታን ለመከላከል ይጠቅማል ማለት ነው። ሁለት፣ የመገጣጠሚያ ችግርን ለማከም ይረዳል ወይም osteoarthritis ብለን የምንጠራውን፣ plus ጸረ ብግነት anti-inflammatory ባህሪ ያለው፣ ከፍተኛ የሆነ ቫይታሚን ሲ በመያዙ ለቆዳ ጤና ይጠቅማል። የቆዳ መጎዳትን ይከላከላል። ፊታችን ያረጀ እንዳይመስል ያደርጋል። ያ ማለት ወጣት እንድንመስል የማድረግ ባህሪ ያለው፣ ለልብ በሽታ የመጋለጥ እድላችን ይቀንሳል። Plus stroke፣ በ stroke በሽታ የመያዝ እድላችንም ይቀንሳል። Better gut health፣ የተሻለ የምግብ ስርዓተ ልመት እንዲኖረን ያደርጋል። ምግብ ስርዓተ ልመት ጤንነታቸው እንዲጠበቅ ያደርጋል። የሆድ ድርቀትን የመከላከል ባህሪ አለው። እንጆሪ ካንሰር ለመከላከል ይጠቅማል። ለአእምሮ ወይም አንጎል ጤና ይጠቅማል። የኮሌስትሮል መጠንን ይቀንሳል። እንዲሁም hydration boost ያደርጋል። የሰውነት እርጥበትን ወይም ፈሳሽን ይጨምራል። ሌላው immune system boost ያደርጋል። በሽታ የመከላከል አቅማችን ይጨምራል። Eye health፣ የአይንን ጤና ይጨምራል። ከእርጅና ጋር አብረው የሚከሰቱ wrinkles የምንለን የምንጠራቸው የቆዳ መሸባሸብ፣ መድረቅ፣ መበለዝ እንዲህ ነገሮችን ያዘገያል ወይም እንዳይፈጠሩ ያደርጋል። እንጆሪ can boost collagen production፣ ቆዳ የሚሰራበት collagen የሚባለው ንጥረ ነገር በመጨመር፣ የ skin tone ኣችንን በመጨመር፣ ከፍተኛ የሆነ ቫይታሚን ሲ መጠን ስላለው ቆዳችን ጤናማ እንዲሆን፣ ወጣት እንዲመስል፣ እንዲያበራ፣ እንዲሁም ደግሞ የቆዳ መሸባሸብ፣ ያረጀ አይነት ፊት እንዲኖረን የሚያደርጉ ምልክቶችን በመቀነስ እርጅናን ይከላከላል ወይም ያዘገያል። እነዚህ ሁሉ ጥቅሞች አሉት። ስለዚህ እንጆሪ የቆዳ እርጅናን በመከላከል፣ ወጣት እንድንመስል በማድረግ፣ እንዲሁም እነዚህ አሁን ያልናቸውን በሽታዎችን በመከላከልና ሰውነታችን ጤናማ በማድረግ እርጅናን እንድንከላከለው ይረዳናል ማለት ነው። ሌላው የእርድ ሻይ ነው። የእርድ ሻይ መውሰድ ከእድሜ ቀድሞ ከሚከሰት እርጅና ይጠብቀናል። የእርጅና ምልክቶች እንዲዘገዩ የማድረግ ባህሪ ያለው። እርድን በሻይ መልኩ መጠጣታችን የሚከተሉትን ጥቅሞችን ይሰጠናል። አንደኛ፣ ለልብ ጤና ፋይዳው የላቀ ነው። ሁለት፣ የበሽታ የመከላከል አቅምን ይጨምራል። እርድ በውስጡ በያዘው ጸረ መርዛማነት፣ የጸረ ቫይረስ እና የጸረ ባክቴሪያ ንጥረ ነገር አማካኝነት የሰውነታችን በሽታ የመከላከል አቅምን ያሳድጋል። እርድ የመገጣጠሚያ ህመምን ይቀንሳል። የካንሰር ህመምን ይከላከላል። እርድ በውስጡ የጸረ ካንሰር ንጥረ ነገር አለው። ለምግብ መፈጨት ያገለግላል። እርድ ከፍተኛ የመርሳት ችግርን ለመከላከልና ስጋቱን ለመቀነስ ያስችላል። ጥናቶች እርድ ከተለያዩ አእምሮዊ ጉዳቶች እንደሚከላከልና የማስታወስ አቅምን እንደሚጨምር ያሳያሉ። ጉበት እንዳይጎዳ ያደርጋል። ከስኳር ህመም ይታደገናል። ሳምባ እንዳይጎዳና አተነፋፈስ የተሻለ እንዲሆን ያግዛል። እርጅና ምልክቶችን በማዘግየት ሰውነታችን እነዚህን በሽታን በመከላከል ጤናማ እንዲሆን በማድረግ እርጅናን ይከላከላል እርድ ማለት ነው። ሌላው የምግብ አይነት ድንችና ቲማቲምን አዘውትሮ መውሰድ ነው። ቲማቲምን ስንመለከት ቆዳ ላይ በሁለት አይነት ነው። አንደኛ ቲማቲምን በመመገብ፣ ሁለተኛ ደግሞ ቲማቲምን ፊታችን ላይ apply በማድረግ የቆዳን ውበት መጠበቅ ይቻላል። እንዲሁም ደግሞ በሽታን በመከላከል ረጅም እድሜ እንድንኖር የሚያስችል ነው። ቲማቲም ለቆዳችን ጥሩ መሆኑ፣ ቲማቲም ከፍተኛ መጠን ያለው የ lycopene ንጥረ ነገር ያለው ሲሆን ይህም ለቆዳ ጥራት ይሆናሉ ተብለው እጅግ በውድ ዋጋ የሚሸጡትን ኮስሞቲክሶችን የሚጠቀሙበት ንጥረ ነገር ነው። ቲማቲም ብዙ የካንሰር አይነቶችን ለመከላከል ይረዳል። ቲማቲም የሚገኘው ከፍተኛ መጠን ያለው lycopene በሽንት ፊኛ ቱቦ ካንሰር፣ በትልቅ አንጀት ካንሰር እንዲሁም በጨጓራ ካንሰር የመያዝ ዕድላችን ለመቀነስ ያስችላል። Lycopene ተፈጥሯዊ antioxidant ሲሆን የካንሰር ህዋሶችን እድገት ለማዘግየት ጉልህ ሚና ያለው ነው። ቲማቲም ጠንካራ አጥንት እንዲኖረን ያደርጋል። ቲማቲም በጣም አስፈላጊ ጸረ oxidation መገኛ ነው ወይም antioxidant ነው። ቀላል የማይባል ቫይታሚን ኤ እና ቫይታሚን ሲ ይገኙባቸዋል። በመጀመሪያ እነዚህ ቫይታሚኖችና beta carotene በደም ውስጥ ጉዳት የሚያስከትሉት ነፃ radical ኦች ወይም free radicals ለማግለል እንደ ጸረ oxidant ያገለግላሉ።
በደም ፍሰት ውስጥ የሚገኙ ነፃ radical ኦች ወይም free radicals አደገኛ ናቸው። ምክንያቱም ህዋስን እስከ ማውደም ይደርሳሉ። ቲማቲም ለልባችን በጣም ጥሩ ነው። ቲማቲም የሚገኙት ቫይታሚን ቢ እና ፖታሽየም ምክንያት የኮሌስትሮል መጠን እንዲሁም የደም ግፊትን በመቀነስ አይነተኛ ሚና አላቸው። ቲማቲም ለጸጉራችን ጥሩ መሆኑ፣ ቲማቲም የሚገኘው ቫይታሚን ኤ ጸጉራችን አንጸባራቂና ጠንካራ ለማድረግ ብቃት ያለው ነው። በተጨማሪም ለአይን፣ ለቆዳ፣ ለአጥንትና ለጥርስ አስደናቂ ውጤት አለው። ቲማቲም ለአይንም ለስኳር በሽተኞችም አስፈላጊ ነው። ድንችን በምናይበት ጊዜ ድንች በጣም ወሳኝ የሆነ nutrient ኦች የተሞላ ነው። ድንች antioxidant ኦችን ይዟል፣ ቪታሚኖችን፣ ሚኔራሎችን፣ ቫይታሚን ሲ ይዟል፣ ቫይታሚን B6፣ ፖታሽየም፣ ማንጋኒዝ፣ ማግኒዥየም፣ ፎስፎረስ፣ niacin እና folate ን ይዟል። ወሳኝ compound ኦችን like flavonoids፣ carotenoids፣ phenolic acid የመሳሰሉ ነገሮችን ይዟል። ድንች antioxidant ኦችን ይዟል ብለናል። Antioxidant ማለት በሰውነታችን ላይ የሚገኙ ጎጂ ንጥረ ነገሮችን ወይም free radicals የሚባሉትን ማምከን፣ neutralize የማድረግ ስራ ይሰራል። ስለዚህ antioxidant ን ያለውን ድንች ተመገብን ማለት free radical ኦችን ያጠፋቸዋል። Free radical ኦቹ ጠፉ ማለት ደግሞ ለካንሰር፣ ልብ እና ለስኳር በሽታዎች እንዳንጋለጥ ይረዳናል ማለት ነው። ለእነዚህ በሽታዎች መያዝ እድላችን ቀነሰ ማለት ደግሞ ረጅም እድሜ እንድንኖር ይጠቅመናል። ድንች በደም የስኳር መጠንን ማመጣጠን ይችላል። በዚህም መሰረት የስኳር በሽታን ለመከላከል ይጠቅማል። የስርዓተ ልመት አካላትን ጤንነት ይጠብቃል። ድንች በተፈጥሮ ከግሉተን ነፃ ነው ወይም free ነው። ስለዚህ ድንች አሁን በገለጽናቸው ነገሮች ሁሉ፣ by the way አብዛኞቹ አሁን የምንገልጻቸው ቫይታሚን ሲ ያላቸው፣ ቫይታሚን ሲ ያላቸው ማለት ደግሞ አንደኛ ቆዳ ላይ ትልቅ ለውጥ በማምጣት የቆዳን ጤና በመጠበቅ ነው ስራ የሚሰሩት። ሁለት ባላቸው ንጥረ ነገሮች ሰውነታችን ጤናማና ለበሽታ ማይደፈር በማድረግ እርጅናን ያዘገያሉ፣ ረጅም እድሜ እንድንኖር ያስችላሉ ማለት ነው። ሌላው የምግብ አይነት ሎሚ፣ ብርቱካን፣ ወይንን አዘውትሮ መውሰድ ነው። ሎሚና ወይንን አዘውትሮ መውሰድ ከእድሜ ቀድሞ ከሚከሰት እርጅና ይጠብቀናል። በተለይ ጭማቂዎቻቸውን መውሰድ፣ ለምሳሌ የወይንን ጭማቂ፣ የሎሚን ጭማቂ መውሰድ ጥሩ ነው። ሎሚን በምንመለከትበት ጊዜ ሎሚ ከቆዳ አንጻር ሲታይ የፊት ቆዳ የፈካ bright እንዲሆን ያደርጋል። ጥርስን ለማጽዳት ይጠቅማል። የፊትን ወዝ ለማስተካከል ይጠቅማል። የፀጉርን color ደማቅ ለማድረግ፣ ወዛማነቱን ለመጠበቅ ይረዳል። ለጥፍር ጥንካሬ፣ ለፎሮፎር ለማጥፋት ይጠቅማል። እንዲሁም ለብጉርና ጥቁር ነጠብጣብ፣ በፊታችን ላይ የሚከሰቱ ጥቁር ነጠብጣቦችን ለማስተካከል፣ ለማጥፋት ይጠቅማል። ሎሚ አሁን ያየናቸውን የቆዳ ጥቅሞች፣ የውበት ጥቅሞች በማድረግ ቆዳችን ጤናን በመጠበቅ ወጣት እንድንመስል የማድረግና ፍክት ያለ ቆዳ እንዲኖረን ያደርጋል። እንዲሁም ሎሚ ለልብ ጤና በጣም ወሳኝ ነው። ክብደትን ለመቀነስ ይረዳል። የኩላሊት ጠጠርን ለማፈራረስ፣ ለመከላከል ይጠቅማል። የካንሰር ተጋላጭነታችን በመቀነስ፣ ምግብ ስርዓተ ልመት አካላት ጤና በመጠበቅ፣ ጤንነታችን በመጠበቅ እርጅና እንዲዘገይ፣ ጤናማ ሆነን እንድንኖር የሚያደርግ ፍራፍሬ ነው። ሌላው ብርቱካን ነው። ብዙ nutrient ኦችን የያዘ ነው ብርቱካን። Fiber ኦችን፣ water፣ ፕሮቲን፣ ቫይታሚን ሲ፣ folate፣ ካልሽየም፣ ፖታሽየም፣ flavonoids የሚባል compound፣ carotenoids የሚባል compound፣ citric acid ይዟል። ከ time አንጻር ብርቱካን እንደ ሎሚ ሁሉ ቆዳ ላይ ትልቅ ለውጥ አለው። እንዲሁም ብዙ ስር የሰደዱ ወይም chronic በሽታዎችን ይከላከላል። ወይንን ስንመለከት በሰውነታችን ውስጥ ያለው ጤናማ የደም ዝውውር በመጨመር የልብ በሽታን በመከላከል ረጅም እድሜ እንድንኖር የሚያስችል ነው። እርጅናን በመከላከል ይታወቃል። የወይን ፍሬ ብዙ nutrient ኦችን በውስጡ ይዟል። እንደ fiber፣ copper፣ ቪታሚን ኬ፣ ቪታሚን B1፣ ቪታሚን B2፣ ቪታሚን B6፣ ፖታሽየም፣ ቪታሚን ሲ እና ቪታሚን ኢ፣ ማንጋኒዝ የመሳሰሉ ነገሮችን ይዟል። ወይን ለልብ ጤና በጣም አስፈላጊ ነው። የደም ግፊትን ለመቀነስ ይጠቅማል። ኮሌስትሮልን ለመቀነስ ይጠቅማል። በሌላ አገላለጽ ኮሌስትሮልና የደም ግፊታችንን በመቀነስ ለልብ በሽታ የመጋለጥ እድላችንን ይቀንሳል። Antioxidant ባህሪ ያለው ወይም ብዙ antioxidant ኦችን ይዟል። የወይን ፍሬ ጸረ ካንሰር ባህሪ ያለው፣ የስኳር በሽታ እንዳይከሰት ይከላከላል። በደም ውስጥ ያለው የስኳር መጠን እንዳይቀንስም ይከላከላል። የአይናችን ጤና ለመጠበቅ ይጠቅማል። Memory፣ attention፣ mood ን ያሻሽላል። ማስታወስ አቅማችን፣ ትኩረት አድርገን እንድንቆይ የማድረግ፣ ጥሩ mood እንዲኖረን የማድረግ አቅም አለው። ወይን አጥንታችን ጤናማ እንዲሆን ይረዳል። ጸረ ባክቴሪያ፣ ጸረ ፈንገስ ባህሪ ያለው ወይን ረጅም እድሜ እንድንኖር ያደርጋል። እንዲሁም የእርጅና ምልክቶችን ያዘገያል፣ እንዳይከሰቱ ያደርጋል። ስለዚህ እርጅናን ለማዘግየት የወይን ፍሬ በጣም ወሳኝ ነው። ብግነትን ይቀንሳል። የቆዳና የጸጉር ጤናን ይጠብቃል። ጸረ ውፍረት ወይም anti obesity ባህሪ ያለው፣ እንዳንወፍር ያደርጋል፣ ሸንቀጥ እንድንል ያደርጋል። የሆድ ድርቀትን ያስታግሳል፣ ይቀንሳል። ለጤናማ እንቅልፍ አሪፍ ነው። By the way ጤናማ የሆነ quality ው ጥራቱ የተጠበቀ እንቅልፍ እንድንተኛ ያስችላል ማለት ነው። ስለዚህ አንደኛው ወይን ቆዳችን ላይ ወጣት እንድንመስል በማድረግ፣ የእርጅና ምልክቶችን በማዘግየት፣ እነዚህ በሽታዎችን በመከላከል ረጅም እድሜ እንድንቆይ ወይም ደግሞ እርጅናችን እንዲዘገይ የማድረግ አቅም አለው። እናንተ እነዚህ አራቶችን ብንመርጥላችሁም ግን ሌሎች ተጨማሪ ምግቦች አሉ። እርጅና እንዳይጎበኘን የሚረዱ፣ ከእድሜ ቀድሞ የሚከሰት እርጅናን የሚከላከሉልን ሌሎች ምግቦች አሉ። አንደኛ ነጭ ሽንኩርት ነው። ሁለት አሳ ነው። ሶስት የወይራ ዘይት፣ አራት ፓፓያ ነው። አምስት አቮካዶ፣ ስድስት ካሮት ይሆናል። በተለይ ካሮትና ፓፓያ ቆዳ ላይ ቆዳ እንዲያበራ በማድረግ ይሄ መሸብሸብ የእርጅና አይነት ምልክቶችን በማስወገድ ወጣት እንድንመስል የማድረግ ባህሪ ያላቸው። Subscribe፣ like፣ share፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። ሁላችሁም ይህን ቪዲዮ የተመለከታችሁ like ብታደርጉት የቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል፣ እኛንም ያበረታታል። ተመሳሳይ ቪዲዮዎችን ማግኘት ከፈለጋችሁ ከስር link ኡን አስቀምጠንላችኋል፣ መመልከት ቻላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።